የልብ ትርታ ክፍል 8። ነገሩ አስገራሚና አስደንጋጭ ነው። አስደንጋጩ የጌትነት አይመጣም ብለው ለደመደሙት ነው። አስገራሚው ክስተት ደግሞ የመቅደስ ህልም እውን መሆኑ ነው። ለካ ነገሮች ሲዘበራረቁ ቦታ ቦታቸውን ይይዛሉ የሚባለው እውነት ነው። ጌትነት ካመጣችው ባጃጅ ሲወርድ እውነት እሱ አይመስልም ነበር። ከስቷል፣ ፊቱ ጠቁሯል። ምግብ አሳይተው እንደነሱት ሕፃን ብብት ብሏል። ጸጉሩ ተበጥሮ የሚያውቅ አይመስልም። ልብሱ ዝርክርክ ብሏል። ብቻ በአጭሩ የዩኒቨርሲቲ ተማሪ ሳይሆን የጎዳና ተዳዳሪ ይመስላል። ተማሪው ተገረመ። ለወሬ ከመቸኮላቸው የተነሳ ቀስ ብለው ፎቶ አነሱት። በ message መቀባበል ጀመሩ። በአንድ ግቢ ተዳርሷል። ደስ ያላቸው እንዳያቅፉት እንኳን ደህና መጣክ እንዳይሉት ይፈሩታል። በመምጣቱ የተበሳጩ ደግሞ ቢችሉ ቢመልሱት ደስታቸው ነበር። በዚህ ሰዓት መቅደስ ራሷን አሟት ተኝታ ነበር። እነ ሰዓዳ አሉ። የመቅደስ ስልክ ሲጮህ ዝም አለችው። ከዛም message ገባ። ብርሃንም ለምን አታየውም አለቻት። መቅደስም ራሷን ይዛ እንድታየው አመለከተቻት። አንቺ እይው አለቻት። ከዛም ስትከፍተው የጌትነት መምጣት ዜና ነው። ብርሃን ሳታስበው በደስታ ጮኸች። እነሱም ደነገጡ። ምን ሆነሽ ነው አሏት። እሷም ነገረቻቸው፣ ግን አላመኗትም። ከዛም ፈጠን ብላ ፎቶውን አሳየቻቸው። መቅደስ ከተኛችበት ወርዳ በሌሊቱ ልብስ ጫማ እንኳን ሳታደርግ በረረች። እነሱም ተከተሏት። ወይ ፍቅር! ዘወር ብላ ግራ ቀኝ አላየችም። ቀጥታ እንዳየችው በሩን ዘላ ተጠመጠመችበት። ራሷን አመማት የተባለው ተረስቶ ጌትነት ትርጉሙ ጨመረ። ለማንም ተሰምቶት የማያውቀው ስሜት ለእሷ ተሰምቶታል። እንደ ማግኔት ሳብ አድርጎ እሱም አቀፏት። ብዙ ተማሪ በሁኔታው አለቀሱ። ብርሃንና ሰዓዳም ተቃቅፈው ነው ያለቀሱት። ጓደኛ መታደል ልክ እንደነሱ ነው። ደስታዋ አስደስቷቸው፣ ሀዘኗ ሀዘናቸው። ሌሎቹ ፎቶ በማንሳት በፌስቡክ ይለጣጥፉ ጀመር። ግን አዎ ተቃቅፈው ላያቸው እውነት ያጓጓሉ። እናም ለደቂቃዎች ቢሆንም ናፍቆታቸውን አሳገሱ። ሁሉም በደስታ እንባቸው ተናነቃቸው፣ ግን አልተላቀሱም። ስታስበው ፈራች። ከዛ እየተቅበጠበጠች ደስታዋን ለመደበቅ እየሞከረች ከአንገቱ ስር ገባች። በሳቅ ተሞላ። አይን አይኑን እያየች ውይ ጌትነት ይህንን ያክል ጊዜ የት ሄደክ ነው አለችው። እሱም በስስት እያያት ዝም አላት። ቀጠለችና በመምጣትክ ደስ ብሎኛል፣ እንኳን ደህና መጣክ አለችው። እሱም አመስግኗት ቦርሳውን ይዞ ወደ ድሪም ሄደ። ጌትነት እንዲህ የቦሰቀለው በናፍቆትና በፍቅሯ ከሄደበት ቀን ጀምሮ ከአንድ ቤት ወጥቶ አያውቅም። ከሷ ሌላ ማንንም አይታየውም ነበር። በእርግጥ በፊትም ማንንም ባያናግር እሷን ሲያያት ግን ሲያስበው አንድ ክፍል ውስጥ ማልቀስ በማያለቅስበት ራሱን በሚያጨናንቅበት ቁጥር በሽታው እየተባባሰበት ከመቅደስ በላይ ጌትነት ተጎድቷል። ትናንትና ግን ራሱን መቆጣጠር ሲያቅተው የመጣው ይምጣ የማንም ብትሆን አይኗን ባይ ይሻለኛል ብሎ ገና በሌሊቱ ጅማን ረግጧል። በእውነት መቅደስ ታፍቅረው አታፍቅረው አያውቅም። በህልም ዓለም ውስጥ ያለ ነበር የመሰለው። ነገር ግን ስላያት በእውነት መሆኑ ሲያውቅ ታፈቅረዋለች አታፈቅረውም፣ ይህ ለሱ ጉዳዩ አልነበረም። ደስታውን መቆጣጠር አቅቶት አለቀሰ። መቅደስም ስለቷ ሰመረ። እሷም እንደሚያፈቅራትና እንደማያፈቅራት ባታቅም በደስታ ሰከረች። ይህንን የሰሙት መምህር ያሬድ፣ ወይንሸት፣ ዮናስ በአንዴ የሚጨብጡት ጠፍቶባቸዋል። የጅማ ዩኒቨርሲቲ እሁድ ስለሆነ ገና በጠዋቱ ድምቅምቅ አለ።
የመቅደስና የጌትነት ደግሞ መገናኘት ያስደሰታቸው እነ ብርሃን በአንድ ለማድረግ አስበው በመቀጠል ከጌትነት የድሪም ጓደኞች ጋር በመነጋገር ገንዘብ አወጡ። ብርሃን የሀብታም ልጅ ስለሆነች ከሴቶቹ ከፍተኛውን ወጪ የሸፈነችው እሷ ነች። ከወንዶች ደግሞ በለጠው። ወይንሸት ሲነግራት በጣም ስለተበሳጨች ግን እንዲያውቁባት ስለማትፈልግ ብር አወጣለሁኝ፣ ፓርቱ ላይ ግን አልገኝም፣ ሌላ ቀጠሮ አለብኝ አለቻቸው። ሰአዳም እረ ብር በሽ ነው አንፈልግም አለቻት። በእርግጥ ለብዙ ጊዜ አብረው ሲማሩ በዝምታና በበሽታው የተነሳ ለማናገር ቢፈሩትም ዛሬ ግን ደፍረው ከማናገር አላለፉም። ወሰዱት፣ ጸጉሩን አስቆረጡት፣ በራሳቸው ምርጫ አለበሱት፣ አስጌጡት። ጌትነት የመጀመሪያ ጊዜ ሲነግሩት ውስጡ ደስተኛ አልነበረም። ምክንያቱም ብዙ ጫጫታና ወከባ ያለበት ቦታ አይመቸውም። በኋላ ግን መቅደስ እንደምትኖር ሲነግሩት እሷ ካለች የትም ይሁን ይመቸኛል በሚለው ሀሳብ ፍቃደኛ ሆነዋል። መቅደስም ሲነግሯት ደስታዋ እጥፍ ሆኗል። እሷንም እንደሱ አስዋቧት። ከዛም የሚገርም ፓርት ሆነላቸው። በእርግጥ አንድ ላይ ባይሆኑም ግን በአይን እየተሰራረቁ አንዳንዴ ደግሞ ደፈር እያለች እያናገረችው ምሽቱ ቢረዝምም ግን ጌትነት ያመዋል ብላ ስጋት ነበረባት። እሱ ግን እንኳን ሊያመው የህመም ስሜትም አልተሰማውም። ሁሉንም ያስደሰተ ያዝናና wow የሚባል ምርጥ ምሽት አብረው አሳለፉ። ታዲያስ family ዎች፣ የዛሬው part በዚህ ያልቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ።